ታደሰ እባላለሁ። በአቶ ሊበን ወረዳ የጁቤ ምርጫ ክልል ላይ ለሕዝብ ተወካዮች ምክር ቤት ተመርጬ በፌዴራል ደረጃ አሁን በሕዝብ ተወካዮች ምክር ቤት አባልነት እየሰራሁ ነው ያለው ማለት ነው። በዚህ በጉብኝት ወቅት የምናያቸው አጠቃላይ በክላስተር የተዘሩ የሰብል ምርቶች አሉ። ከነዚህም ደግሞ በሰፊውን ድርሻ ይዞ የሚገኘው የስንዴ ክላስተር ነው። በአንደኛ ደረጃ እየጎበኘ ነው ያለ። እንደ ሀገር ያለውን ነገር ስንመለከት ያው በአሁኑ ወቅት ዓለማችን ምን ላይ እንዳለች እናውቃለን። በጦርነት ውስጥ እንዳለን እናውቃለን። ከዚያም አልፎ ደግሞ ሀገራችን ኢትዮጵያ በከፍተኛ ጦርነት ውስጥ መኖሯን ለሁላችንም ግልጽ ነው። ይሄ ጦርነት ደግሞ ሰው የመግደል የማፈናቀል ብቻ ሳይሆን የኢኮኖሚም ጦርነት ስለሆነ ማለት ነው። አንዱ የጦርነቱ ገጽታ በኢኮኖሚ ማዳከም ስለሆነ ይሄንን በኢኮኖሚ ማዳከም ጦርነቱን ደግሞ ለመገደብ ከመቼውም ጊዜ በበለጠ መልኩ አርሶ አደራችን ጠንካራ ስራ መስራት አለበት የሚለው አቅጣጫ በመከተል በከፍተኛ ሁኔታ ከፍተኛ ግብዓት በመጠቀም፣ ከፍተኛ ጉልበት በመጠቀም አሁን ያየናቸው የጎበኘናቸው የስንዴ ክላስተሮች እጅግ በጣም ይበል የሚያሰኝ፣ የሚደነቅ፣ የሚያምሩ የስንዴ ክላስተሮችን እያየን ነው ያለን። ሀገራችንም የምትፈልገው ይህንን ከውጭ የምናስገባው ስንዴ በእርዳታ መልክ የምንቀበለው ነበረ ከዚህ በፊት። አሁን ግን ሀገራችን እየተከተለችው ያለው አካሄድ የስንዴ ምርታችንን በማሳደግ፣ ሌሎችን የጥራጥሬ ምርቶች በማሳደግ፣ በተለይ በስንዴ ላይ ከፍተኛውን ስራ በመስራት እኛ ኤክስፖርት የምናደርግበት፣ የውጭ ምንዛሬ እድገታችንን ግብዓት የምንሰጥበትና ለዚህ ግብዓት ደግሞ አስተዋጽኦ የሚያደርገው ይሄንን አርሶ አደሩ ላይ የምንሰራው ስራ ስለሆነ እዚህ ጋር ከፍተኛ ስራ የተሰራበት፣ ከፍተኛ አቅጣጫዎች የወረዱበት ነበረ። ይህንን ደግሞ ወደ መሬት ወርደን ስናየው ዛሬ ላይ ያየነው ነገር የተሰጠው አቅጣጫ በተግባር መሬት ላይ ወርዶ ተግባራዊ ተደርጎ በጣም የሚያምር የስንዴ ቡቃያ እየተመለከትን ነው ያለን ማለት ነው። ቀጣይም ምን መደረግ አለበት ለሚለው ነገር እንደ አካባቢያችን አርሶ አደርም በውይይታችን ወቅት ሲያነሳው የነበረ የግብዓት ችግሮችን በሰፊው ያነሳል አርሶ አደራችን። በተለይ በተለይ ግብዓትን ሲያነሳ የማዳበሪያ ወቅቱን ጠብቆ ያለ መምጣት፣ በተለይ በዚህ ዓመት ደግሞ የዋጋው መጨመር የሚሉ ነገሮች በሰፊው ይነሳሉ። እነሱም ቀደም ብለውም የተነሱ ስለሆነ የፌዴራል መንግስቱም ውይይት አድርጎበት የ25% ድጎማ ተደርጎበታል። ይሄን የማዳበሪያ ዋጋ ላይ ማለት ነው። ዋጋውን በተመለከተ ድጎማ ለማድረግ ጥረት ተደርጓል። በግብዓት በአቅርቦቱ ደረጃ ግን ያው ወቅቱን ጠብቆ የሚለው ነገር ትንሽ የዘገየበት ሂደት ቢኖርም አሁን ላይ ግን ያን ያህል በምርታችን ላይ ያው በሂደት ስለሚዘሩ ማለት ነው፣ የስንዴ፣ የጤፍ፣ የበቆሎ እያለ በየወቅቱ በየወቅቱ እየተዘራም ስለሆነ ያን ያህል የግብዓት ችግር ገጥሞት ፌል ያደረገ ምርት እንደሌለ አረጋግጠናል። ከህዝባችን ጋርም ቢሆን ድጎማውንም ቢሆን ቀጣይ የሚመለስበትን ሁኔታ እየተመቻቸ ስለሆነ ያን ያህል ችግር የለውም ብዬ አስባለሁ። ከዚያ ባሻገር የዘር አቅርቦትን በተመለከተ አሁን የምናየው የዘር ብዜት በአርሶ አደር ማሳ ላይ እየተመረተ ነው ያለ። ነገር ግን አሁንም መስተካከል ያለበት በተለይ በተለይ የዘር ብዜት ቦታው የዋጋ ጭማሪውንም ከፍ የሚያደርገው፣ የዘር ብዜት ቦታው እንደ ምስራቅ ጎጃም ግንባታው ምስራቅ ጎጃም ላይ መሆን አለበት የሚል ሀሳብ አለኝ።